ሰላም ተማሪዎች፣ እንዴት ናችሁ? እንኳን ወደዚህ ቪዲዮ በሰላም መጣችሁ። ከዚህ በፊት ስለ pattern ኦች አይተናል። ከዛ በተጨማሪ ስለ Cartesian coordinate system ወይም rectangular coordinate system ብለን ስለምንጠራው ነገር አይተናል። እንግዲህ እሱን የሚመለከቱ exercise ኦች አሉ በዚህ ቪዲዮ ላይ፣ exercise 1.1 እና exercise 1.2፣ እነሱን በጋራ ለማየት እንሞክራለን። ከዛ በፊት ግን ቴሌግራም channel ኣችን join አድርጉ፣ ዩቲዩብ ኣችንም እንዲሁ subscribe እንድታደርጉ ላስታውሳችሁ እወዳለሁ። የመጀመሪያው ጥያቄ ምን ይለናል? Fill the blank space using the following pattern። Well፣ እንግዲህ pattern ተከትላችሁ እነኚህን ክፍት ቦታዎች ሙሉ ነው የተባልነው። Pattern ኡን መጀመሪያ ማጥናት ያስፈልገናል። ቀደም ሲል pattern ስንሰራ እንዳያችሁት ቁጥሮቹ ተከታታይ ቁጥሮችን ሂደት እንመለከትና ከዛ ቀጥሎ ሊመጣ የሚችለውን መገመት ነው። እዚህ ጋር አሁን 65 አለን፣ ከዛ 60፣ በሁለቱ ቁጥሮች መካከል ያለውን ልዩነት እንመልከት። ከ65 ወደ 60 አምስት ቁጥር ቀንሰን ነው የደረስነው። ከ60 ወደ 55 እንደዚሁ አምስት ቁጥር ቀነስን። ከዛ ወደዚህ አምስት ቁጥር፣ ከዛ ከ50 ወደ 45 አምስት ቁጥር። እንግዲህ ይበልጥ ቀላል እያደረገልን ነው። ምን አደረገ ማለት ነው? እዚህ ጋር አምስት ቀንሱ ያለን፣ አምስት ቀነስን። እዚህ ጋር ደግሞ ወደዚህ ለመምጣት አምስት ቁጥር ቀነስን። እዚሁ ላይ ደግሞ አምስት ቁጥር ቀነስን። ከ50 ወደ 45 ደግሞ አምስት ቁጥር እንቀንሳለን። ቀጣዩን ለማግኘት ምን ማድረግ ነው? ያው ቀላል፣ አምስት ቁጥር መቀነስ ነው። አምስት ቁጥር ብንቀንስ ከ45 ላይ አምስት ቀንሰን ስንት እናገኛለን? 40 እናገኛለን። ስለዚህ እዚህ ቦታ የሚገባው ቁጥር ስንት ነው? 40 ይሆናል። 40። ቀጣይ እንግዲህ 40 ከ40 አምስት ስንቀንስ 35 እናገኛለን። እንግዲህ pattern ኡን በቀላሉ አውቀነዋል ማለት ነው። ከዛ ቀጥሎስ ምን እናድርግ? አሁንም አምስት እንቀንሳለን። አምስት መቀነስ ይኖርብናል። አምስት ቀንሰን ቀጣዩን ቁጥር እናገኘዋለን። እንዴት አድርገን? ከ35 ላይ አምስት እንቀንሳለን። ይቺ አምስት ነች እዚህ ጋር ያለችዋ። ስለዚህ 35 ሲቀንስ አምስት 30 ይሆናል። እንግዲህ እዚህ ጋር የሚመጣው ቁጥር ማን ነው ማለት ነው? 30 እናገኛለን። እሺ፣ እንግዲህ ሁለተኛው ጥያቄ ደግሞ ምን ተብለናል? Identify the type of pattern for the sequence። Okay፣ እዚህ ጋር ጥያቄው ትንሽ ለየት ያለ ነው። ምንድን ነው identify የምናደርገው? የ pattern ኡን አይነት፣ ምን አይነት pattern ነው እዚህ ጋር የተቀመጠው pattern ወይም sequence ኡ ምን አይነት ነው? እዚህ ጋር አራት አለ፣ ከዛ ስምንት፣ ከዛ 12፣ ከዛ 16፣ ከዛ 20። እንግዲህ ከአራት ወደ ስምንት ለመሄድ ምንድን ነው መደረግ ያለበት? አራት ብንደምር እንደርሳለን አይደለም? ከአራት ላይ አራት ብደምር ስምንት ይሆናል። ከስምንት ላይ አራት ብንደምርስ 12። ከ12 ላይ አራት ብንደምሩስ 16። ከ16 አራት ብንደምር 20። እንዲህ እያለ የሚቀጥል ነው ማለት ነው። ይሄ የሚያሳየው ምን አይነት pattern ነው? ከዚህ በፊት ካስታወሳችሁ ሁለት አይነት pattern ኦች አይተናል። አንደኛው arithmetic ያልነው ወይም algebraic pattern የተባለው ነው። Arithmetic እና ይሄ algebraic ይባላል። ሌላኛው ደግሞ geometric። ምን ነበር የነኚህ ልዩነት? አንደኛው ቁጥር በመደመር ተከታታይ የሆኑትን ለማግኘት የምንጠቀምበት ሲሆን ይሄ የመጀመሪያው arithmetic ያልነው፣ geometric ደግሞ ከአንደኛው ቁጥር ሌላ ቁጥር በማባዛት ተከታዮችን ማግኘት የሚያስችለን ከሆነ ነው። አሁን ይሄ ከየትኛው ሊመደብ የሚችል ነው? ከ arithmetic እና ከ geometric የትኛውን እንመርጣለን ነው ጥያቄው። ስለዚህ አሁን ስምንትን ለማግኘት ምንድን ነው ያደረግነው? አራት ሲደመር አራት፣ አራት የመጀመሪያው ቁጥር ነው። ቀጣዩ ቁጥር 12፣ 12ን ለማግኘት ምንድን ነው ያደረግነው? ስምንት ላይ አራት መደመር ነው። ስምንት የመጀመሪያው ቁጥር ነው። 16ን ለማግኘት ምን አደረግን? ከ12 ላይ አራት ደመርን። Okay፣ 20ን ለማግኘት ምን አደረግን? ከ16 ላይ አራትን የደመርነው። እንደምትመለከቱት እነኚህ ተከታታይ ቁጥሮች የተገኙት ቀድሞ ካሉት አራት በመደመር ስለሆነ፣ አራት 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 እየደመርን ያገኘናቸው ስለሆነ ይሄ ምን አይነት pattern ነው ማለት ነው? Arithmetic sequence ወይም arithmetic pattern ነው እንለዋለን። ምን አይነት pattern ነው?
Arithmetic። ይሄ ሌላ ስሙ ምን ነበር ያልነው? Algebraic pattern እንለዋለን። Pattern። ስለዚህ algebraic pattern መሆኑ ወይም arithmetic pattern መሆኑ የተለየው እያንዳንዱ ቁጥር የተገኘው ቀደም ብሎ ካሉት ላይ አራት በመደመር ስለሆነ፣ አሁን ስምንትን ለማግኘት አራት ላይ አራት ደመርኩ። 12ን ለማግኘት ስምንት ላይ ቀድሞ ያለው እሱ ስለሆነ አራት ደመርኩ። እንዲህ እያደረኩ ያገኘሁት በመሆኑ ይሄ arithmetic pattern ወይም sequence ነው። ሶስተኛ ጥያቄ ላይ ደርሰናል። አሁን ጥሩ መጥተናል። አንድና ሁለትን በቀላሉ ለመስራት ችለናል። አሁን የመጀመሪያው አንድና ሁለት የሆነ ግብአት ሰጥቶናል፣ መነሻ ሀሳብ ይሄኛውን ለመስራት። እንግዲህ ይሄኛውን ደግሞ እንመልከት። Fill the blank space using the following pattern ይለናል። Okay፣ አሁን pattern ኑ መመልከት ይኖርብናል። እዚህ ጋር ያሉትን ቁጥሮች ምን አይነት እንደሆኑ ሂደታቸውን መከታተል አስፈላጊ ነው። 15 ከዛ 22። ከ15 ወደ 22 ለመድረስ ምንድን ነው የሚያስፈልገኝ? የምደምረው ቁጥር ነው የሚያስፈልገኝ? የምቀንሰው ነው የሚያስፈልገኝ? ወይስ የማባዛው ነው የሚያስፈልገው? ይህ ቀላል ነው። ይህን አሁን በቀላሉ ብንመለከት ሙሉ ቁጥሮችን ብቻ በማሰብ ከ15 ወደ 22 ስንደርስ ምንድን ነው ያደረግነው? Okay፣ ይህን ለማወቅ በዚህ መንገድ ማየት ይቻላል። ከ22 ላይ 15 ብንቀንስ ስንት እናገኛለን? Okay፣ ከ12 ላይ 5 ሰባት፣ አንድ ስለወሰድን ቀደም ብሎ ዜሮ ሆኗል፣ ሰባት። ይሄ ነገር ሌሎቹም ላይ መስራት አለበት። ከ29 ላይ 22 ብንቀንስ ስንት ይሆናል? ከ9 ሁለት፣ ከ9 ሁለት ብትቀንሱ ስንት ይሆናል? ሰባት። ስለዚህ ቀደም ሲል ከሰራነው የተለየ ነገር አይደለም ማለት ነው። አሁንም እየሰራን ያለ ነው። እነኚህ ቁጥሮች እዚህ ጋር ሰባት በመደመር የተገኙ ናቸው። ይህም ሰባት ቢደመር ቀጣዩስ እንደዛ ይሆናል ወይስ አይደለም? አሁን ሰባት ስደምር ከ22 ላይ 29 አግኝቻለሁ። ከ15 ላይ ሰባት ብደምር 22 አገኛለሁ። 29 ላይ ሰባት ብደምሩስ ስንት ነው የሚሆነው? 29 ላይ ሰባት መደመር ከዛ ስንት ይሆናል? ሲደመር ሰባት 36 ይሆናል። አሁንም ሰባት ደምሩ እዚህ ጋር 36 ላይ ሰባት ስንደምር 43። የቀረ ምንድን ነው? ባዶ ቦታው። ባዶ ቦታውን ለማግኘት ምን እናድርግ? 47፣ I mean 43 ላይ ሰባትን መደመር ነው። ስንት ይሆናል? ይሄ ሶስትና ሰባት 10፣ ከዛ አራት ላይ አንድ ስንደምር 50 ይሆናል። ስለዚህ ይሄ ቁጥር 50 ነው ማለት ነው። ይሄኛው 50 ሆኗል። 57 ይለናል። ከዛ ሰባት ስትደምሩ 64፣ እንደገና ሰባት ስትደምሩ 71 ይሆናል። ከእንደገና ሰባት ብንደምር 78 ይሆናል። ከእንደገና ሰባት ብንደምር 85 ይሆናል። ቀጣይ ምን ማድረግ ነው? ከዚህ መቀጠል ነው። እዚህ ጋር ሲደመር ሰባት፣ ያ ማለት 85 ላይ ሰባት መደመር። እንግዲህ ሁሉንም ይህም በሙሉ ማየት አያስፈልጋችሁም። የተወሰነ ካያችሁ፣ ሁለት ወይም ሶስት term ኦችን ካየን pattern ኑን መናገር እንችላለን ብለናል ቀደም ሲል ስለ pattern ስናወራ። ስለዚህ የመጀመሪያዎቹን ስናያቸው ሰባት ሰባት የሚደመር ነው። ይህ ሁሉ ስንት ነው ልዩነቱ እያልን ማወቅ አያስፈልገንም። ቀጥታ ይህን እንዳየነው ከዚህ መጀመር እንችላለን dash ኧን ለማወቅ። ከዛ ደግሞ እዚህ ጋር መተን እነኚህ መስራት እንችላለን። አሁን አምስት ሲደመር ሰባት ስንት ነው? አምስት ሲደመር ሰባት 12። ስለዚህ 12 እናደርጋለን። 12 አንድ አለን። አንድ ሲደመር ስምንት ዘጠኝ። ስለዚህ እዚህ ቦታ ላይ የሚገባው ስንት ነው ማለት ነው? 92፣ 92 አገኘን። እንግዲህ የመጀመሪያ የተወሰኑ ቁጥሮችን አይተን pattern ኑን decide ካደረግን በኋላ ክፍት ቦታዎችን እንዲሁ በቀላሉ መስራት እንችላለን። እንግዲህ ቅድም እንዳልኳችሁ የመጀመሪያ ሁለቱን አንድ ሁለት፣ ከዛ ደግሞ እነኚህ ሁለቱን ተከታታይ ካየን በኋላ ቀጥታ ከዚህ ሰባት መደመር እንዳለብን ማወቅ አለብን። ከዛ ደግሞ እዚህ ጋር መተን ሰባት መደመር ነው። ከዛ 92 እናገኝ። እነኚህን በሙሉ ignore ማድረግ ወይም መተው እንችላለን፣ ስራችንን ለማቅለል ማለት ነው። በፍጥነት መሄድ ይቻላል። ይህ ሁሉ እየሰራን ከምንውል ቀጥታ ወደ dash ኦቹ ማለፍ ስለምንችል። አራተኛ ጥያቄ ላይ ደረስን። አራተኛው ጥያቄ ምን ይለናል? Find the missing value of the geometric pattern። ይሄ ቀድሞ Geometric pattern እንደሆነ ተነገረን። Geometric pattern ማለት ቀደም ሲል እንደተነጋገርነው ምን ማለት ነው? ተከታታይ ቁጥሮችን ለማግኘት ቀድሞ ያሉትን በሆነ ቁጥር በማባዛት የምናገኝ ከሆነ ያ ምን ይባላል? ምን ይባላል? በማባዛት ወይም በማካፈል ሊሆን ይችላል። ምን ይባላል? Geometric pattern ወይም geometric sequence። Arithmetic ከሆነ ደግሞ በመደመር ወይ በመቀነስ የሚገኝ ነው። አሁን እዚህ ጋር 96፣ ከዛ 48፣ ከዛ 24 እንዲህ እያለ ይቀጥላል። እንግዲህ የመጀመሪያዎቹ ማየት በቂ ነው ብያለሁ ከዚህ በፊት። ምንድን ነው የምናደርገው? ከ96 ወደ 48 ስንሄድ 96 በስንት መባዛት አለበት? ወይም ደግሞ ለስንት መካፈል አለበት? ያው ማባዛትና ማካፈል የሚያገናኛቸው ነገር እንዳለ ልትገነዘቡ ይገባል። ስለዚህ 96 በሁለት ብናካፍለው ምንድን ነው የሚሆነው? 96ን በሁለት ወይም በ48 ብናካፍለው ስንት እናገኛለን? ቁጥሩን ለማወቅ በስንት እንደተካፈለ። Okay፣ 96 ሲካፈል ለ48 ስንት ይሆናል? ሁለት አይሆንም? በጣም ጥሩ። ሁለት ሆነ ማለት ምን ማለት ነው? 96ን በሁለት ብናካፍለው 48 ይሰጠናል ማለት ነው። ይሄ criss cross የሚባል ነገር ታውቃላችሁ? ይሄን እንደዚህ ማምጣት እንደዛ አይነት ነገር ነው የተጠቀምነው። ግን ምንድን ነው፣ ይሄን በአንድ ሁለተኛ ብናባዛ፣ ይሄን በአንድ ሁለተኛ ብናባዛው ይህ ይጣፋና ከዛ ደግሞ ይሄን በ48 ብናባዛው፣ ከዛ ይሄን ደግሞ በ48 ብናባዛው 48 ይጠፋና የምናገኘው 96 ለሁለት ሲካፈል እኩል ይሆናል ይልና 48። አሁን 48ን ለማግኘት ምን አደረግን? 96ን ቀድሞ ያገኘነውን ቁጥር ለሁለት አካፈልነው። ይሄ ነገር ይሰራል ለሚቀጥለው ወይስ አይሰራም የሚለውን check እናድርግ። ያ ማለት ምን ማለት ነው? 48ን ለሁለት አካፍለን 24 እናገኛለን። እሱን እንመልከት። 48 ሲካፈል ለሁለት ስንት ነው? ለሁለት ቢካፈል 48 ለሁለት አራት በሁለት ሁለት ነው። ስምንት ለሁለት አራት ነው። 24። በትክክልም እዚህ ጋር ያለውን ቁጥር አገኘነው። እንግዲህ ቀጥሎ ያለውን ለማግኘት ምንድን ነው የምናደርገው ማለት ነው? ቀጥሎ ያለው ማለት እዚህ dash ኡን ቦታ ለማግኘት የምናደርገው 24ን ለሁለት ማካፈል ነው። 24ን ለሁለት እናካፍለዋለን። 24ን ለሁለት ስናካፍል ስንት እናገኛለን? 24 ለሁለት ሲካፈል 12 ይመጣል። ይህ እንዴት ነው ያደረግነው? በሁለት አንድ፣ እቺ በሁለት ሁለት፣ ስለዚህ 12 ሆነች። 12 እዚህ ጋር የሚመጣው ቁጥር ነው ማለት ነው። መልሳችን 12 ይሆናል። 12። እንግዲህ ለማረጋገጥ ያክል 12ን በሁለት ብናካፍለው ስድስት ይሆናል አይደል? እንግዲህ ወደዚህ መሄድ ይቻላል። ስድስት በሁለት ሲባዛ 12፣ 12 በሁለት ሲባዛ 24፣ 24 በሁለት ሲባዛ 48፣ 48 በሁለት ሲባዛ 96። አሁን ከቀኝ ወደ ግራ መሄድ ችለናል። ከግራ ወደ ቀኝ ስንሄድ ግን እያካፈልን ሄድ ነው ማለት ነው። ወይም በሌላ አጠራሩ ለሁለት ማካፈል ማለት በአንድ ሁለተኛ ማባዛት ማለት ነው። ለዛ ነው geometric pattern በማባዛት ወይም በማካፈል ያልነው። Okay፣ ቀጣዩ ከስድስት ቀጥሎ ያለውን ለማግኘት ምን ማድረግ ነው? ምን እናደርጋለን? ስድስትን ለሁለት እናካፍለዋለን። ስድስት ለሁለት ሲካፈል ስንት ነው? ሶስት። ስለዚህ ይህ ቁጥር ሶስት ይሆናል ማለት ነው። እዚህ ጋር ሶስት እናስቀምጣለን። እንግዲህ የ geometric pattern በዚህ መንገድ በማባዛት ወይም በማካፈል እንዲህ እያደረግን እናገኘዋለን። አሁን ለማረጋገጥ ሶስትን በሁለት ስናባዛ ስድስት፣ ስድስትን በሁለት ስናባዛ 12፣ 12 ሲባዛ በሁለት 24፣ እንዲህ እያለ ቀጥሏል። አምስተኛ ጥያቄ፣ in figure 1-2, how many sticks are in the next diagram? እዚህ ጋር እንደምታዩት እንግዲህ sticks ናቸው። Stick ማለት ምን እንበላቸው በአማርኛ? የሆነ ዱላ ነገር እንበላቸው ወይም እንደ ማስመሪያ እንቁጠራቸው እና እነኚህን አንድ፣ ሁለት፣ ሶስት፣ አራት፣ አራት stick ኦች አሉ። እነኚህ stick ኦች የመጀመሪያው step ላይ የተቀመጡ ናቸው። ቀጣዩ step ምንድን ነው ያደረገው? የመጀመሪያውን ይህን stick እንዳለ እዚህ ጋር አስቀመጥና ከዛ አንድ፣ ሁለት፣ ሶስት፣ ሶስት stick ኦች ተጨመሩ። Okay፣ ሁለተኛው step ነው ይሄ። ወደ ሶስተኛው step ስንመጣስ ምንድን ነው የሚሆነው? እነኝህን እንዳለ እዚህ ጋር እናገኛቸዋለን። እዚህ ጋር ያሉት ከዛ አንድ፣ ሁለት፣ ሶስት፣ ሶስት stick ኦች ናቸው የተጨመሩት። እንግዲህ አሁን pattern ኡን እየተመለከትን ነው። እዚህ ጋር ከነበረው ወደዚህ ስንመጣ ሶስት stick ተጨመረ። እዚህ ጋር ተነስተን ወደዚህኛው ስንመጣ እነኚህ ሶስት stick ኦች ብቻ ናቸው የተጨመሩት። አንድ፣ ሁለት፣ ሶስት። ቀጣዩ ምን ይሆናል? How many sticks are in the 10th diagram ነው የሚለን። ኦ፣ ይህ ትንሽ ጥያቄው ከበድ አለ። እንዴት ሆኖ? የመጀመሪያው አንድ ተሰጠን፣ አንደኛው ላይ አራት ነበረን። ቀጥሎ ያለው ከአራቱ ላይ ሶስት መደመር ነው። Okay፣ ሁለተኛው step ነው። ሶስተኛው step ደግሞ መጀመሪያ ከነበረው አራት ላይ ሶስት ደምረን ከእንደገና ሶስት እንደምርበታለን። ይህም pattern ኡ መጀመሪያ መጻፍ ይኖርብናል። 10ኛው ላይ ቀጥታ ከመድረሳችን በፊት አሁን 10ኛውን ማሰብ በጣም አስቸጋሪ ነው። ነገር ግን ይህን በቀላሉ ወደ ሂሳብ መንገድ ከቀየርነው በቀላሉ ልንረዳው እንችላለን። የምናደርገው ምንድን ነው? Algebraic expression መጀመሪያ መግለጽ ወይም ማምጣት አለብን። Expression ይህን የምንገልጽበት መንገድ መፍጠር አለብን። Algebraic expression generate ለማድረግ ምንድን ነው የምናደርገው? Almost formula ነው የምንሰራው ማለት ነው። ፎርሙላ መስራት ማለት በጣም ከባድ ነገር አይደለም፣ በጣም ቀላል ነገር ነው። እንዴት ቀላል እንደሆነ አብረን እንየው። እዚህ ጋር አሁን የመጀመሪያው ላይ okay ቁጥሩ መነሻችንን n አንድ አድርገን ብንነሳ ይሄ የመጀመሪያው step ማለት ነው። የመጀመሪያው step ላይ ያለን ቁጥር አራት ነው። እሺ፣ ሁለተኛው step ላይስ? ሁለተኛው step ላይ ስንደርስ ደግሞ አራት ሲደመር ሶስት ነው ያለን። Okay፣ ይሄ የተሰጠን ቁጥር n ኑ ሁለት ሲሆን አራት ሲደመር ሶስት ሆኗል። ወደ ሶስተኛው እንሂድ። ሶስተኛው ላይ እዚህ ጋር አራት ሲደመር ይሄ አራት ማለት ነው፣ ሲደመር ሶስት ሲደመር ሶስት። ይህን እንዲህ አድርጎ መጻፍ ይኖርብናል። n ሶስት ሲሆን አራት ሲደመር ሶስት ሲደመር ሶስት። ይህን እንግዲህ ሳናይ ቀጥሎ የሚመጣው አራተኛው ምን ይሆናል ተብሎ ብንጠየቅ ምንድን ነው የምናደርገው? n አራት ስንት ይሆናል? አራት ሲደመር ሶስት ሲደመር ሶስት። አሁን ሌላ አንድ ሶስት እንደምርበታለን። ይህን ወደ አምስት ብናሳድገውስ? n አምስት፣ አራት ሲደመር ሶስት ሲደመር ሶስት ሲደመር ሶስት፣ ይችኛዋ ሶስት ነች። እንግዲህ አሁን የሶስቶቹ ቁጥር ነው የሚቀየረው እንጂ አራት እንዳለች ሁሉም ጋር አራት አራት እናገኛለን። እዚህ ጋር ሶስት አልነበረንም። እዚህ ጋር ሶስት አለን። እዚህ ጋር ሁለት ሶስቶች አሉ። እዚህ ጋር ስንት ሶስቶች አሉ? አንድ፣ ሁለት፣ ሶስት። እዚህ ጋር ስንት ሶስቶች አሉ? አንድ መጨመር አለብን። አንድ ሶስት ያስፈልጋል ተጨማሪ። መጀመሪያ ከነበረው አንድ ሶስት መጨመር አለብን። እንግዲህ ይህን ወደ ፎርሙላ እንቀይረዋለን ማለት ነው። ወደ ፎርሙላ መቀየር ማለት ብዙ ከባድ ነገር አይደለም። አሁን እዚህ ጋር አራትን ብቻ እንጽፋለን። ሲደመር ሶስት በስንት ቢባዛ ነው ይሄ አራት ራሱ የሚሆነው? እዚህ ጋር ሌሎቹ ጋር ሶስት ስላሉ ይህን ግምት ውስጥ ማስገባት ስላለብን እሱም በኋላ እንመጣበታለን። እዚህ ጋር አራት ሲደመር አንድ ሲባዛ በሶስት፣ ያ ማለት አንድ ሶስት ነው ያለኝ ማለት ነው። Okay፣ እዚህ ጋር ስንመጣስ ሶስተኛው ላይ ስንመጣ ምን ሆነ? አራት ሲደመር ስንት ሶስቶች አሉ? አንድ፣ ሁለት። ስለዚህ ሁለት ሲባዛ በሶስት እናደርገዋለን። Okay፣ የሚቀጥለውስ እዚህ ጋር ስንመጣ አራት ሲደመር አንድ፣ ሁለት፣ ሶስት፣ ሶስት ሶስቶች አሉ። ስለዚህ አራት ሲደመር ሶስት ሲባዛ በሶስት። Okay፣ ይሄኛው ቦታ ስለማይበቃን ከስር እንጻፈው። ይሄ ስንት ሆነ? አራት ሲደመር የሶስቶቹ ብዛት አንድ፣ ሁለት፣ ሶስት፣ አራት። አራት ሲባዛ በሶስት። እዚህ ጋር የሆነ ነገር አልተመለከታችሁም? አንድ፣ ሁለት፣ ሶስት፣ አራት፣ እነኚህን ቁጥሮች ማለት ነው። እዚህ ጋር ውስጥ የተቀመጡትን ቁጥሮች ብትመለከቱ ምን እየሆኑ ነው የመጡት? እየጨመሩ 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 መጡ። እዚህ ጋር ግን አልነበረም። ይሄ ቁጥር አልነበረም ማለት ምን ማለት ነው?
Okay፣ ዜሮ ብናደርገው ችግር የለውም። ሶስት፣ ዜሮ ዜሮ በሶስት ሲባዛ ዜሮ ነው። ስለዚህ አራት ይሰጠኛል። ስለዚህ ምንድን ነው የሆነው? አንድ ሲሆን ዜሮን ተጠቀምኩ። እቺ ሁለት ስትሆን አንድን ተጠቀምኩ። ሶስት ሲሆን እዚህ ጋር ሁለትን ወሰድኩ። አራት ሲሆን እዚህ ጋር ሶስትን ወሰድኩ። ይሄ n አምስት ሲሆን አራትን ወሰድኩ። የመጀመሪያው step እዚህ ጋር ዜሮ አለው። ሁለተኛው step አንድ፣ ሶስተኛው step ሁለት፣ አራተኛው step ሶስት፣ አምስተኛው step ደግሞ አራት ተደርጓል። ምን አገኘን ማለት ነው? አሁን አጠቃላይ የሆነ ፎርሙላ አለን ማለት ነው። ምንድን ነው የምናደርገው? በአንድ እየቀነስን ነው የምናስቀምጠው። ይሄን በአንድ እየቀነስን፣ በአንድ እየቀነስን ከመጀመሪያው አንድ ሲቀነስ አንድ ዜሮ፣ ሁለት ሲቀነስ አንድ ሶስት፣ ሶስት ሲቀነስ አንድ ሁለት፣ አራት ሲቀነስ አንድ ሶስት፣ አምስት ሲቀነስ አራት፣ አምስት ሲቀነስ አንድ፣ sorry፣ አራት። ጥያቄው ምንድን ነው የተባልነው? አስረኛውን አግኙ ነው የተባልነው። አስረኛውን በዚህ መሰረት እንዲህ አድርገን ማስቀመጥ እንችላለን ማለት ነው። አስረኛው step 10 ሲሆን ምን እናደርገዋለን ማለት ነው? Okay፣ አራት ሲደመር በአንድ እንቀንስና በሶስት እናባዘዋለን። የዚህ ዋጋው ስንት ይሆናል? 9 ሲባዛ በሶስት 27 ነው። አራት ሲደመር 27 ስንት ይመጣል? 41። ይህን stick ኦችን እየደረደርን እንሂድ ብንል በቃ ደብተራችንን ወይ ወረቀታችንን ነው የምንጨርሰው። ነገር ግን ይህን systematic በሆነ መንገድ አሁን እስከ አምስት የመጣ ነው በደንብ ለማሳየት ያክል ነው እንጂ የመጀመሪያዎቹ ሶስቱ በቂ ናቸው። ሶስቱን እንዳየን በቀላሉ መናገር እንችላለን። አሁን algebraic expression ጻፉ ነው የተባልነው ለዚህ ፎርሙላ የሚሆን። Okay፣ ፎርሙላ ጻፉ ስለተባልን ፎርሙላው ቀላል ነው። ምን እናደርገዋለን? ስንተኛው step nth step ምን ይሆናል የሚለውን ማግኘት ያለብን። ይህ ደግሞ በቀላሉ ሁሌም አራት አለ የሚደመር፣ ሲደመር nth step ከሆነ n ሲቀነስ አንድ ሲባዛ በሶስት እናደርግና ፎርሙላውን እናስቀምጣለን። ይሄ እንግዲህ የተጠየቅነው algebraic expression ነው። So algebraic expression ኑ ይሄን ይመስላል ማለት ነው። Okay፣ አሁን ደግሞ exercise 1.2 ላይ ከ pattern ወደ Cartesian coordinate system መጣን። ቀደም ሲል pattern ኦችን አይተናል። Pattern ኦች እንዴት መስራት እንዳለብን geometric፣ algebraic፣ ሌሎችን አየን። ስለዚህ አሁን ደግሞ እንዴት አድርገን plot እናደርጋለን የሚለውን ነው የምንመለከተው በዚህ exercise ላይ። Plot the points whose coordinates are given on the Cartesian coordinate system ይልና point ኦች ተሰጥተውናል። Point P -3, -5, -4, 3, 0, 2 and -2, 0። እንግዲህ ቁጥሮቹን መጀመሪያ እነኚህ ቁጥሮች plot መደረግ አለባቸው። Plot ካደረግን በኋላ coordinate፣ መጀመሪያ coordinate እንዴት ነው set የምናደርገው? ምን ያስፈልገናል? X እና y axis የምንለው line ኦች ያስፈልጉናል። እነሱ ደግሞ perpendicular መሆን አለባቸው። እዚህ ጋር 90 ዲግሪ የሚሰሩ፣ በዚህ በኩል positive x axis ኡ፣ በዚህ በኩል ደግሞ positive y axis ኡ orientation ኣቸው እንደዚህ የሆኑ ማስቀመጥ አለብን። እሱን ካስቀመጥን በኋላ እነኚህን ነጠብጣቦች በ unit ኣችን identify አድርገን እናስቀምጣለን። ከዛ point ኦቹን በቀላሉ የትኛው የቱ ጋር እንዳለ ማግኘት እንችላለን። እሺ፣ ከ P እንጀምር። P -3, -5 ይለናል። -3 የ x coordinate ኡ ሲሆን -5 ደግሞ ወይም -5 y coordinate ኡ ነው። ስለዚህ negative negative የምናገኘው በየትኛው quadrant ላይ ነው? First quadrant ላይ፣ second quadrant ወይስ third quadrant? ያው መገመት እንደምችሉት ሁለቱ negative ከሆኑ third quadrant ላይ እንደሚመጣ ግልጽ ነው። ስለዚህ third quadrant ላይ እንመጣለን። የ x ኡ -3 ይለናል። -3 የቱ ጋር ነው ያለው? ከ0 ወደ -1, -2, -3። Okay፣ እዚህ ጋር mark እናድርግ ለመለየት እንዲመችን ይህን። ከዛ y ኡስ? y ኡ ደግሞ -5, -5, 0, -1, -2, -3, -4, -5። ይህንንም mark እናድርግ። አሁን ከነኚህ ተነስተን፣ ከዚህ point ኦች ተነስተን ወደዚህ vertical line ወይም line segment draw እናደርጋለን። እዚህ ጋር line segment፣ ይሄ dotted line segment የምንሰራው ከሌላው ጋር ችግር እንዳይፈጥርብን ለማድረግ ነው።
ዋና ነገሮች አይደሉም እነኚህ dotted line segment ኦች ዋና ስላልሆኑ ከዚህ ደግሞ ተነስተን ወደዚህ እንደዚህ እንሰራለን። አሁን ሁለቱ የተገናኙበትን ቦታ አገኘን። ይሄ ማለት የተጠየቅነው point point P ነው ማለት ነው። Point P -3 -5 ነው። ቀጣዩ O ደግሞ ምን ተባልን? -4 እና 3። -4 የ x ነው። ስለዚህ ከ0 እነሳለን። 0፣ -1፣ -2፣ -3፣ ከዛ -4። እችን ምልክት እናደርግባት። Okay፣ ስለዚህ እችን ምልክት እናደርጋለን። -4 እዚህ ጋር ነች። Okay፣ ከዛ የ y values y ደግሞ 0 positive ስለሆነ ወደ ላይ ነው የምንሄደው። አንድ፣ ሁለት፣ ሶስት እዚህ ጋር እናደርጋለን። Okay፣ እዚህ ጋር ካደረግን በኋላ አሁን እነኚህ ሁለቱን ለማገናኘት ነው ጥረት የምናደርገው። እነኚህን ሁለቱን በዚህ የሚያልፈው vertical line እና በዚህ በኩል የሚያልፈው horizontal line የሚገናኙበትን ማግኘት። ስለዚህ ሁሉንም መሳል አይጠበቅብንም። Portion ኑን ብቻ፣ የሆነ portion ብቻ ነው የምንሰራው። ስለዚህ ነጠብጣብ እናደርግና እዚህ ድረስ እናመጣዋለን። ይሄኛው ደግሞ ወደዚህ ነጠብጣብ እንሰራለን። እነኚህ የሚገናኙበት በአጋጣሚ grid ኡ ስለተሰጠን ግን grid ኡ ስራውን ቀላል አድርጎታል። አሁን እነኚህ ሁለቱ የተገናኙበት ቦታ ወይም point የተፈለገው point ነው ማለት ነው። እቺ point እኛ የፈለግናት point ነች። እሷም ማነች? O። Coordinate ኡ ደግሞ -4 እና 3 ነው ማለት ነው። Okay፣ R ደግሞ ምን ይለናል? x ኡን 0 አድርጉ፣ y ም ደግሞ 2፣ y coordinate ኡን 2 አድርጉ። እዚህ ጋር የ x value 0 የሚሆነው የቱ ጋር ነው? Okay፣ origin ላይ 0 ይሆናል። ነገር ግን እዚህ ላይ ብቻ ሳይሆን ሁሉም እዚህ ጋር የሚያርፉ፣ እዚህ line ላይ የሚያርፉ ሁሉም point ኦች x coordinate ኣቸው ወደዚህ እየተመጣ ስለሚነበብ 0 ነው። ስለዚህ እዚህ ላይ የሚያርፍ ማንኛውም ነገር ሊሆን ይችላል ማለት ነው። አናውቀውም ማን እንደሆነ። ይሄ በቂ መረጃ አልሰጠንም። በቂ መረጃ ስላልሰጠን ይሄ ለዚህ ብቻ ሳይሆን ለሌሎቹም እንደዚሁ ነው። ለምሳሌ ቅድም የ P ን x coordinate ስንሰራ -3 ብለናል። -3 ማለት እቺ ነች ማለት ብቻ ሳይሆን እዚህ ጋር በዚህ line ላይ የሚያርፉት ሁሉም point ኦች አንድ አይነት x coordinate አላቸው፣ -3። የ y ኣቸው -5 ማለት -5 በዚህ መስመር ላይ የሚያርፉት በሙሉ ሁሉም አንድ አይነት y coordinate አላቸው። ነገር ግን x coordinate ኡ -3፣ y coordinate ኡ -5 የሚሆነው እነኚህ ሁለቱ መስመሮች የሚገናኙበት ያ ብቸኛ point ስለሆነ ነው። አሁንም x ኡ 0 ሆኗል ስለተባል በቃ እዚህ line ላይ ሊያርፍ የሚችል ማንኛውም ነገር ካለን እሱን እንወስዳለን። y ኡንስ ምን አድርጉ ተባል? y ኡን 2። አሁን የተሻለ መረጃ ተሰጠን። y ኡን 2 ማለት positive 2 ነው። እዚህ ጋር እንመጣለን። እዚህ ጋር y ኡ 2 ስለሆነ ሁለት የሆኑ ማንኛውም line እዚህ ጋር ልናስቀምጥ እንችላለን። ነገር ግን x ኡ 0 አድርጉ ስለተባለ የግድ ይችኛዋን መስመር ተከትለን ነው መሄድ ያለብን። So ይሄ ምንድን ነው ማለት ነው? እቺ point R የተባለችው 0 2። ቀደም ሲል positive y axis ላይ ያሉ point ኦች ምንድን ናቸው ብለናል? x coordinate ኣቸው 0፣ y coordinate ኣቸው ደግሞ positive ይሆናል። አሁን ይሄ positive 2 ነው። ስለዚህ ሁለት point ኡ R እዚህ ጋር ያርፋል ማለት ነው። R ን ስንሰራ ባየነው መሰረት ይህን በቀላሉ አሁን መናገር የምንችለው ሆኗል። Y coordinate ኡ 0 ሆነ ማለት ምን ማለት ነው? Point ኡ x axis ላይ ያረፈ ነው ማለት ነው። x coordinate ኡ 0 የሆነ point ኡ y axis ላይ ያረፈ እንደሆነ ቅድም ስላየን አሁን x axis ላይ ያርፏል። ነገር ግን x axis ላይ ሲያርፍ የ x coordinate ኡ ስንት ነው ተብለናል? -2። ይህም በቀጥታ -2 እዚህ ጋር እንመጣና -2 የቱ ጋር ነው ያረፈው? -2 እዚህ ጋር ነው x። እዚህ ጋር -2ን ከመረጥን በኋላ እዚህ ጋር ያለ ሁሉም point እዚህ line ላይ ያለ በሙሉ y coordinate ኡ 0 ነው። In particular የምንፈልገው ግን -2 x coordinate ኡ የሆነውን ስለሆነ እሱን እንመርጣለን። አሁን ያለምንም ድካም S ን እዚህ ጋር locate አደረግናት ማለት ነው። እንግዲህ coordinate ኦቹን እንዴት locate እንደምናደርግ በተወሰነ መልኩም ቢሆን አይተናል።
ይህን ደግሞ ሌሎች ተጨማሪ point ኦችን በመውሰድ coordinate እንዴት locate እንደምታደርጉ እናንተ መለማመድ ይኖርባችኋል። ያኔ ነው በደንብ የምታዩት። ስለዚህ በርቱ። እስከዛው ድረስ በሌላ ቪዲዮ እስከምንገናኝ ሰላም።